ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን አሁን ይጀምራል። አብራችሁን ቆዩ። ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው ልዩ የኢሳት ዕለታዊ ዝግጅታችን ከኢሳት መለየትን በሚመለከት ልዩ ፕሮግራም ይዘንላችሁ እንቀርባለን። በዚህም እንግዲህ መላው በውጭ የሚገኝ የኢሳት ባልደረቦች፣ ጋዜጠኞችና እንዲሁም የቴክኒክ እንዲሁም ፋይናንስ ውስጥ የሚገኙ አጠቃላይ ሙሉ ሰራተኞች ከኢሳት መለየታችንን በሚመለከት ያዘጋጀንላችሁ ፕሮግራም ነው። ለውይይቱ ፋሲል የኔ ዓለም ከአምስተርዳም፣ ሲሳይ አጊና እና እኔ ጴጥሮስ መስፍን ከዋሽንግተን ዲሲ የኢሳት ስቱዲዮ፣ እንዲሁም ወንድማገኝ ጋሹ ከለንደን፣ መሳይ መኮንን ከቨርጂኒያ ነን። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። ወደ ውይይታችን እናልፋለን። ሲሳይ ካንተ ልጀምር። አጠቃላይ በኢሳት እና በኢሳት ባልደረቦች በተለይ ውጪ የሚገኘው መላው የኢሳት staff ጋር የተፈጠረው ችግር ምንድን ነው? ከኢሳት ለምን ተለየን ሲባል ለተመልካቹም ለሁሉም ሰው አስደንጋጭ ሊሆን ይችላል። ግን እዚህ ችግር መነሻና አጠቃላይ ሂደት ምን ይመስላል?
አመሰግናለሁ ጴጥሮስ። ያው ኢሳት ከሚያዝያ 2010 በኢትዮጵያ በፈረንጆቹ አቆጣጠር በኢትዮጵያ 2003 ጀምሮ የተመሰረተ፣ በዛ ሂደት ውስጥ ከመነሻው ጀምሮ የነበሩ፣ በሂደት ውስጥ ብዙ ያለፉ ሰዎች ጭምር የተሳተፉበት፣ መጨረሻም በዚህ መልክ ሁኔታዎች እዚህ ምዕራፍ ላይ ደርሰዋል። ይህን ጉዳይ አደባባይ ወጥቶ መነጋገሩ አስፈላጊ እንዳልሆነ ቢታመንም፣ ነገር ግን ደግሞ ሕዝብን ማወቅ ያለበት ማወቅ ስላለበት፣ በሌላም በኩል ደግሞ የነበሩ ውጣ ውረዶችና ያሉትን ችግሮች በዝርዝር መናገሩ፣ በሌላም በኩል ተቋማት ላይ ግለሰቦች የሚፈጥሯቸው ተጽዕኖችና ችግሮች እንዲህ አይነት ነገር ሄዶ ለሀገርም የሚተርፍ ስለሆነ ምን ተፈጠረ፣ ለምን እዚህ ደረጃ ላይ ደረስን የሚለውን በአጭሩ በጥቅል ልመለከተው ሞክራለሁ። ያው ኢሳት በዋናነት ኢትዮጵያ ውስጥ ለውጥ እንዲመጣ የትግል መድረክ ወይ ደግሞ ትግል ሚዲያ ተብሎ ሊጠቀስ የሚችል ነው። ያም ሆኖ የጋዜጠኝነትን ስራ በአግባቡ ሲሰራ የነበረ፣ በዋናነትም ኢትዮጵያ ውስጥ ያለውን አፈና፣ ጭቆና ለመስበር የሀሳብ ነጻነት እውን እንዲሆን ሲታገል የነበረ ሚዲያ ነው። በዚህ ሚዲያ ውስጥ እንግዲህ በተለይም ለውጡ ከመጣ በኋላ በ2010 በኢትዮጵያ አቆጣጠር ማለት ነው የተፈጠሩ ከፋይናንስም ጋር ተያይዘው የተፈጠሩ ችግሮች፣ በሌላም በኩል ደግሞ ያ የትግል ምዕራፍ ሲያበቃና የ professional ጋዜጠኝነት ምዕራፍ ውስጥ ሲገባ የሚፈጠሩ ክፍተቶች አሉ። ተቋማት ተቋም መስለው መሄድም ስላለባቸው ከዚህ ጋር ተያይዘው የሚነሱ ሁኔታዎች ነበሩ። በዚህም የተነሳ የፋይናንስ እጥረቱ በፈጠራቸው ችግሮች ከመነሻው ማቀን ጀምሮ መንገጫገጭ በደንብ ተከተለ። ያው የፋይናንስ እጥረቱ በአንድ በኩል ኢትዮጵያውያን ኢትዮጵያ ውስጥ ለውጥ እንዲመጣ እንደ ትልቅ መሳሪያ አድርገው የሚመለከቱ ተቋም ስለሆነ ከዛ ጋር ተያይዞ ድጋፍ ያደርጉ ነበር። ለውጡ ከመጣ በኋላ እንዲህ አይነት ተቋም በዋናነት mission ኑ ወይ ደግሞ ተልእኮ አብቅቷል የሚል እንዲህ አይነት ዝንባሌዎችም ከመኖራቸው ጋር ተያይዞ ሊሆን ይችላል። ያ በዛ በኩል የተፈጠሩ ችግሮችና የታለፉት ነገሮች በግልጽ ይታወቃሉ። ሄዶ ሄዶ ፖለቲካው እንደገና በውጥረት በግርግር በተሞላበት ሰዓት ኢትዮጵያ ውስጥ በዚህም በዚያም በዋናነት የዘረኝነቱ የገነነበት አሰቃቂ ትዕይንቶች የምናይበት ሁኔታ ተፈጠረ። ብዙዎችም በዚህኛው ጎራ ላይ ተቀላቅለው ሀገሪቱን የቀውስ የትርምስ ሜዳ ለማድረግ በሚጥሩበት ሰዓት ኢሳት ውስጥ የቀረን ሰዎች ደግሞ ያው በከፍተኛ ኃላፊነት ሀገሪቱ ውስጥ ቀውስ እንዳይፈጠር ወይ ደግሞ ቀውሱን ለመከላከል ትግልና አስተዋጽኦ ስናደርግ ነበር። ያ በሚሆንበት ጊዜ የፋይናንስ እጥረቱም የበለጠ ተቋሙን እያሽመደመደ የመጣበትም ሁኔታ እንደነበር ይታወቃል። በዚህም የተነሳ ከኛ ውስጥ አውሮፓ ያሉት ጋዜጠኞች ፋሲልና ወንድማገኝ 100% ስራ እንዲያቆሙ የተደረገበት፣ በእኛም በኩል እዚያ ዋሽንግተን ያለነው ደሞዝ በመጥፋቱ የደሞዝ ክፍያ ወደ 60% እንዲወርድ የተደረገበት ሁኔታ ተፈጠረ። ሁኔታዎች እዚህ ደረጃ ላይ ከደረሱ ተቋሙን በቦርድ በምናምን የሚመሩ ሰዎች ብቻቸው ምንም ማድረግ ነገር የሚችሉበት ነገር አይደለም። ምን ይደረግ ሲባል ዝጉት ወደሚል አማራጭ ላይ የተሄደበት ነው። አይ እዛ ከሚዘጋ ከሆነ መፍትሄ እንፈልግ በሚል በጋራ መፍትሄ ለመፈለግ፣ ያ የጋራ መፍትሄ እኛም በኃላፊነት ስሜት ሂደት ውስጥ እንድንገባ የሚያግዝ ሁኔታ ስምምነት ላይ ደረስን። ስምምነቱን መሰረት አድርገን ጉዞ ጀመርን። ከስምምነቱ ጋር ተያይዞ አንዳንድ ለውጦች የሚታዩ ነገሮች መምጣት ሲጀምሩ ቃላቸውን በማጠፍ ወደ አላስፈላጊ ሁኔታ ውስጥ ተገባ። ከዛም አልፎ ተቋሙን ኢሳትን የህዝብ ለማድረግ በአደባባይ የተገባው ቃል ታጥፎ ሌላው ቀርቶ በውጭ ሀገር ያለውን የሚዲያውን ፈቃድ ወደ ፖለቲካ ዳር ፓርቲ ስም እስከ መቀየር የሄደበት ሁኔታ ተፈጠረ። ከዛም አልፎ ለኢሳት ኢትዮጵያውያን በአደባባይ የሰጡትን ድጋፍ በፖለቲካ ድርጅት አማካይነት ገንዘቡን በግልጽ ለመውሰድ እንቅስቃሴ ተጀመረ። እነዚህ ሁኔታዎች ነገሮችን እያጋገሉ መጨረሻ ላይም ጉዳዩ አደባባይ ወጥተን እንድንናገር ያደረገበት ሁኔታ ተፈጠረ። ከዛ በኋላ የሽምግልና ጥረቶች ነበሩ። ከሽምግልናው ጋር ተያይዘው በተደረጉ ሙከራዎች ሽምግልናውን በዋናነት አንቀበልም የሚል ያው ቀጥታ በግልጽ በቀጥታ የገፉበትም ሁኔታ፣ በሌላም በኩል ደግሞ በተዘዋዋሪ አንቀበልም ያሉበት ሁኔታ ተከተለ። በዚህም የተነሳ ብዙ የተደከመበት፣ ብዙሃን በውጭም በአገር ቤትም በገንዘባቸውም በሌላ መስዋዕትነት የከፈሉበት ተቋም ወደ ህዝብ ይሄዳል ተብሎ የግለሰቦች የተወሰኑ ቡድኖች መጠቀሚያ ለማድረግ የሚደረገው ጥረት አደገኛ ምዕራፍ ላይ በመድረሱ ቢያንስ እኛ ተቋሙን ለማዳን ያደረግነው ከውስጥ ሆነን ለማዳን ያደረግነው ጥረት ባለመሳካቱ አሁን እዚህ ምዕራፍ ላይ ደርሰናል። ዝርዝር ነገሮቹን ልንወያይባቸው እንችላለን።
መልካም ሲሳይ፣ እንግዲህ በዝርዝር ነገሮቹ መነሳት ይኖርባቸዋል። ምክንያቱም እያንዳንዱ ነገር በግልጽ መታወቅ ይገባዋል። ፋሲል፣ ወደ አንተ ልምጣ። እንግዲህ በኢሳት editorial ውስጥ ላለፉት በርካታ ዓመታት አገልግለሃል። እንዲሁም በጋዜጠኝነትም ትልቁን አስተዋጽኦ ወይም ትልቁን ድርሻ ስትሳተፍ ነበርና እንደው ከኢሳት ጋር የነበሩት ችግሮች አሁን ሲሳይ ጠቅላላ አድርጎ ያነሳቸው ነገሮች ነበሩ። በአንተ በኩል በተለይ ቅድም በሲሳይ ንግግር ውስጥ ፋሲልና ወንድማገኝ አስቀድሞ ሙሉ በሙሉ በእነሱ በኩል ያለው እዛ አምስተርዳምም ለንደንም ያለው ስቱዲዮ መዘጋት ጋር የተያያዘ ነገር አንስቷል እና እስኪ በአንተ በኩል የምታነሳቸው ነበሩ የተባሉ ወይም ደግሞ መጨረሻ ላይ ከኢሳት ለመለየት ምክንያት የሆኑ ገፊ ነገሮች ምንድን ናቸው?
አመሰግናለሁ ጴጥሮስ። ቅድም ለሲሳይ ጥያቄ ስታቀርብ ያው የኛ ከኢሳት መለየት ወይም ኢሳት ከኛ መለየቱ የሚፈጥረው ድንጋጤ ይኖራል በተከታዮቹ ዘንድ ያልከው ነገር አለ። በእርግጥም ላለፉት ከ10 ዓመት በላይ ኢሳትን በተለያዩ መንገዶች ሲደግፉ የነበሩ ዜጎች ይህን ዜና ሲሰሙ በጣም ሊደነግጡ እንደሚችሉ እኔም እረዳለሁ። ነገር ግን ደግሞ በእኛ ውስጥ የሚፈጥረው ሀዘን እንዲህ በቀላሉ የሚታይ አይደለም። ምክንያቱም ወደ ውጭ ሀገር ከወጣን በኋላ አጠቃላይ ታሪካችን የተያያዘው ምንም ይሁን ምን የምንገለጸው በአብዛኛው ከኢሳት ጋር በተያያዘ ስለሆነ ከኢሳት መለየት ወይም ኢሳት ከኛ መለየቱ የሚፈጥረው ሀዘን እንዲህ በቀላሉ የሚገለጽ አይደለም። ምክንያቱም ብዙ መስዋዕትነት የተከፈለበት ድርጅት ነው እና እያንዳንዳችን በግል የምንተርከው ካልን ያው በመጽሐፉ መልክ መቅረቡ አይቀርም፣ ግን በጣም በጣም ከባድ ነው። ሀዘኑም እንዲህ በቀላሉ የምትገልጸው አይደለም። ግን ያው እዚህ ያለንም ጓደኞቻችን በአጠቃላይ ትልቅ ራዕይ ነበረን። ኢሳትን የህዝብ ሚዲያ አድርጎ የማስቀጠል፣ ኢሳትን የአፍሪካ የኢትዮጵያ ብቻ ሳይሆን በአፍሪካ ደረጃም ታላቅ ሚዲያ አድርጎ የማስቀጠል ትልቅ ራዕይ ነበረን። ይህን ራዕያችንን በተለያዩ መንገዶች ስንገልጽ ቆይተናል። ነገር ግን በውስጣችን በተፈጠረ፣ ድሮ ከውጭ ነበር ሊያፈርሱን የሞከሩት፣ ብዙ ተሞክሯል ኢሳትን ለማፍረስ። ነገር ግን ያንን ሁሉ ተቋቁመን እዚህ ደረጃ ስንደርስ በውስጣችን ባሉ ኃላፊነት በሰጠናቸው አመራሮች ችግር ምክንያት ያው ተቋሙ እንግዲህ ከተቋሙ ለመለየት ተገደናል። እንግዲህ ቅድም ሲሳይ መነሻውን ነካክቶታል። ግን ይሄ አጠቃላይ ችግሩ አሁን የተፈጠረ አይደለም። በእርግጥ ገና ከአመሰራረቱ ጀምሮ የተፈጠረ ችግር ነው በእኔ እምነት። እንደሚታወቀው ኢሳት ሁለት ተቋሞች አሉት። በአንድ ተቋም ውስጥ የሚገኙ ሁለት ቅርንጫፎች አሉት። አንደኛው የ editorial ቅርንጫፍ ነው። ሁለተኛው የአስተዳደር ወይም የፋይናንስ ቅርንጫፍ የምንለው ነው። ኢሳት ሲዋቀር በዚህ መልኩ ነው የተዋቀረው። የ editorial ክፍል በአጠቃላይ በየቀኑ የሚወጡ ዜናዎችን፣ በየሳምንቱ የሚሰሩ ፕሮግራሞችን የተመለከተ ነው። ይሄም ፕሮግራም ይሄ branch ወይም ይሄ ቅርንጫፍ ሙሉ በሙሉ ከ editorial ገለልተኝነት ወይም ነፃ ሚዲያ ሆኖ እንዲቀጥል ብዙ መስዋዕትነት ተከፍሏል። በዚህም ከሞላ ጎደል ኢሳት ነፃነቱን ጠብቆ ለረዥም ጊዜ ለማገልገል ቆይቷል። ነገር ግን ሁለተኛው ቅርንጫፍ፣ የፋይናንሱ ቅርንጫፍ ወይም ደግሞ የአስተዳደሩ ቅርንጫፍ የሚጠበቅበትን ኃላፊነት በአግባቡ አልተወጣም። ምክንያቱም አብዛኛው የ editorial section አባሉ ወይም ደግሞ የቀን ተቀን ስራ የዜናው የምናምኑ ሰራተኛው አብዛኛው ትኩረቱ ስራውን በመስራቱ ላይ ነው። አብዛኛው ትኩረቱ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲመጣ፣ የነበረው አምባገነን መንግስት እንዲወገድ ነበረ እየታገለ የነበር እና ጊዜውን በዛ ነበር የሚያጠፋው። ስለ ገንዘብ አይጨነቅም፣ ስለ ራሱ ህይወት አይጨነቅም። አጠቃላይ አንድ ትግል ውጤት ለማምጣት የሚጠይቁ መስዋዕትነቶች አሉ። እነዛን መስዋዕትነቶች ለመክፈል ሁሉንም ነገሩን ትቶ እዚሁ ስራው ላይ ብቻ ትኩረት በማድረጉ፣ በሌላ በኩል የነበረው አስተዳደር ደግሞ ይሄንን ሰርቶ የሚያሳይን ይህን የሚደክም ኃይል ከማገዝ ይልቅ በጀርባ ሆኖ በጣም አሳዛኝ የሆኑ፣ አሁን ተመልሰን ስናያቸው እጅግ በጣም የሚያሳዝኑ ስራዎችን ሁሉ ሲሰራ ቆይቶ መጨረሻ ላይ ተቋሙ ለውድቀት ዳረገው። ስለዚህ እንደሚታወቀው ቅድም ሲሳይም እንዳለው ከለውጡ ከመጣ በኋላ ይሄን ተቋም ወዴት አቅጣጫ ነው የምንወስደው? እንዴት ነው ትናንት በመጣንበት መንገድ አሁንም እንሄዳለን ወይ? በዚህ መንገድ ሄደን ኢሳትን ታላቅ ማድረግ እንችላለን ወይ የሚል ጥያቄ ሲመጣ definitely የ editorial ነፃነቱ ወይም የገለልተኝነቱ ላይ ጥያቄ ስላልነበረ በዛ በኩል አልተነሳም። ነገር ግን አስተዳደራዊ የሆኑ ጉዳዮች ይፈተሹ በሚባልበት ጊዜ ያው አቧራ ጨሰ። ምክንያቱም ብዙ ነገሮች፣ ብዙ ቆሻሻዎች እንደሚወጡ ሲታወቅ ይሄ ተቋም ትልቅ ተቋም ነው፣ ኦዲት ይደረግ፣ በስርዓት ገንዘቡ ይታወቅ፣ እንዴት ነበር ገቢና